ሰላም እንደምን ከረማችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ሰላማችሁ ይብዛ። ዛሬ ደግሞ አብረን የምንካፈለው ቃል የሚገኘው የዮሐንስ ራእይ ምዕራፍ 22 ላይ ያለው ሆኖ ያው ኢየሱስ ክርስቶስ እነሆ በቶሎ እመጣለሁ ስላለ ኢየሱስ ይመጣል፣ በደጅ ነው ኢየሱስ እና የሚለውን ለመነጋገር እና ሁላችንም ደግሞ ተዘጋጅተን እንጠብቅ ነው። ይሄ ያው እግዚአብሔር ቃል ነው። የዮሐንስ ራእይ ምዕራፍ 22 ቁጥር 12 እና 13 እንዲህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ብሎ ነግሮናል ጌታ ኢየሱስ ክርስቶስ። ስለዚህ እግዚአብሔር ቃሉ እንዲያስተምረን ስንጸልይ፣ አምላካችን እግዚአብሔር ሆይ እናመሰግናለን ስለዚህ ቃል። አምላካችን ሆይ መንፈስ ቅዱስ ያስተምረን በኢየሱስ ስም አሜን። እንግዲህ እንደምታውቁት ያው ኢየሱስ ክርስቶስ ተመልሶ ይመጣል እና የእግዚአብሔር ቃል ያንን ነው የሚነግረን። ዳግም ይመጣል። ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 1 ላይ ስታነቡ ኢየሱስ ክርስቶስ ደቀ መዛሙርቱን ካዘዛቸው በኋላ፣ ከኢየሩሳሌም እንዳይወጡ ካዘዛቸው በኋላ፣ መንፈስ ቅዱስን የአብን ተስፋ እንዲጠብቁ ከተናገራቸው በኋላ የሐዋርያት ሥራ ምዕራፍ 1 ቁጥር 9 ጀምሮ እንዲህ ይላል። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ዘንድ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁ እንዲሁ ይመጣል አሏቸው። ምን አሏቸው? ኢየሱስ ክርስቶስ እንዳያችሁት እንደዚሁ ተመልሶ ይመጣል፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። ስለዚህ ይሄ ቅዱሳን ምንድን ነው? ይሄ የተባረከው ተስፋችን፣ የቅዱሳን ተስፋ የኢየሱስ ክርስቶስ ዳግም መመለስ ነው። ግን ኢየሱስ ክርስቶስ እነሆ በቶሎ እመጣለሁ ካለ እኔና እናንተ ምንድን ነው ማድረግ ያለብን? እንዴት ነው በትጋት መኖር የምንችለው? ጌታችን ኢየሱስ ክርስቶስ በወንጌላት ላይ በተለያየ ቦታ ላይ ማስጠንቀቂያ ሰጥቶናል። ለምሳሌ የሉቃስ ወንጌል ምዕራፍ 12 ከቁጥር 35 እስከ 40 ላይ ያለውን ቃል ብንመለከት ምን ይላል? ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ እናንተም ጌታው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዛ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል። ኢየሱስ ክርስቶስ ስለ ዳግም ምጽአቱ ነው የሚናገረው እና በወንጌላት ላይም ኢየሱስ ክርስቶስ ማስጠንቀቂያ ሰጥቶናል እና ኢየሱስ ዳግም እንደሚመጣ ማንም ሰው እንደማያውቀው ያንን ሰዓት እና በቀደም እንደተካፈልነው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢ ያስተውል ብሎ ኢየሱስ ነግሮናል። በመጨረሻው ዘመን እንግዲህ ጦር በጦርነት ላይ ወሬ፣ የጦሩን ወሬ እንደምንሰማ፣ የመሬት መንቀጥቀጥ በተለያየ ቦታ እንደሚሆን፣ የመጨረሻው ሰዓት ምልክቶች እንደሚደረጉ ጌታችን ኢየሱስ ክርስቶስ አስተምሮናል በመጨረሻው ሰዓት። እና ምንድን ነው የኔና የእናንተ ኃላፊነት ምንድን ነው? ኢየሱስ ለምሳሌ ማቴዎስ ወንጌል ምዕራፍ 24 ላይ ከደቀ መዛሙርቱ ጋር ሆኖ ኢየሱስ ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ ይላል። እርሱም ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እነርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጠላላሉ። ብዙዎች ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነት ያሉ ቤቱ ያለው ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመልከት። ስለዚህ ኢየሱስ ክርስቶስ ድንገት ነው አመጣጡ አለ የሚመጣው፣ ግን የጥፋት ርኩሰት ይመጣል አለ። ሐሰተኛው ክርስቶስ ይገለጣል ብሎ በቀደም ማን ይፈራዋል በሚል ርዕስ እንደተማርን ታስታውሳላችሁ። ይህንን ከፌስቡክ ላይ ገብታችሁ ማየት ትችላላችሁ። ግን ዛሬ የምናገረው ምንድን ነው? ኢየሱስ ክርስቶስ እነሆ በቶሎ እመጣለሁ ብሎናል። ኢየሱስ ክርስቶስ በቶሎ ከመጣ ዘመኑ አልቋል። ጦርንም የጦርንም ወሬ ትሰማላችሁ፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል አለ። የብዙዎች ሰዎች ፍቅር ትቀዘቅዛለች አለ። ይሄ የታየ ነው። ጳውሎስም በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ነግሮናል። Even በቤተ ክርስቲያን ፍቅር እንደምትቀዘቅዝ፣ ሰዎች ገንዘብ የሚወዱ እንደሆኑ፣ ሰዎች ከእግዚአብሔር ይልቅ ተድላን እንደሚወዱ፣ ግፈኞች እንደሆኑ፣ ተሳዳቢዎች እንደሆኑ እያለ ይነግረናል። እና ይሄ የተባረከው ተስፋችን የጌታችን የኢየሱስ ክርስቶስ መምጣት ምልክቶች ካለቁ፣ ለምሳሌ ባለፈው 100 ዓመት ብላችሁ ባለፈው 100 ዓመት የመሬት መንቀጥቀጥ frequency ውን ድግግሞሹን ብታዩ ትደነቃላችሁ፣ እየጨመረ እንዴት እንደመጣ። ባለፈው 100 ዓመት ረሃብና ቸነፈርን ብታዩ እንዴት እየጨመረ frequency እንደመጣ ስታዩ ትደነቃላችሁ። የጦር ወሬ፣ ህዝብ በህዝብ ላይ፣ ወገን በወገን ላይ መነሳቱ፣ እርስ በርስ መጨራረሱ፣ እነዚህ አይነት ነገሮች ስታዩ በጣም እየጨመረ እየጨመረ መምጣቱን፣ በየቦታ ላይ ጦርነት፣ እርስ በርስ እልቂት እየጨመረ መምጣቱን ታያላችሁ። የስደተኛ መብዛቱ፣ ሰው በሰው ላይ መጨከኑ፣ እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው ብሏል ኢየሱስ ክርስቶስ። እና ይሄ ከሆነ ኢየሱስ ክርስቶስ ትጉ፣ ተግቶ የሚጠብቅ ሰው ነው የሚያገኘው ካለን፣ እኔና እናንተ እግዚአብሔር ቤት ውስጥ እንዴት አድርገን ነው ተግተን የምንጠብቀው? ትጋት ማለት ምን ማለት ነው? እንዴት ነው የምንተጋው? መንፈሳዊ ትጋት ምንድን ነው? ምክንያቱም መንፈሳዊ ትጋትን አሳዩ ነው የሚለው ኢየሱስ ክርስቶስ ስለሚመጣ፣ ኢየሱስ ክርስቶስ ብቁ ያደርጋችሁ ዘንድ ሐዋርያው ለተሰሎንቄ ሰዎች ሲጽፍላቸው ሁለተኛ ተሰሎንቄ ምዕራፍ 1 ላይ ስለ ጌታ መምጣት ሲጽፍላቸው፣ ስለዚህ ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፈቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን። እኔና እናንተ ጌታ ኢየሱስ ክርስቶስ አድኖን የዘላለም ሕይወት ሰጥቶን በመንግስቱ ተካፋዮች አድርጎን በሰማያዊ ስፍራ አስቀምጦን መንፈስ ቅዱስን ሰጥቶን በጽድቅ እንድንመላለስ አድርጎናል። ስለዚህ እኔና እናንተ ይህንን ዘመኑን እየዋጀን ከዳንበት ዘመን ይልቅ አሁን አሁን እየቀረበ ካመንበት፣ ይቅርታ፣ ካመንበት ዘመን ይልቅ መዳናችን አሁን እንደቀረበ እያወቅን እንዴት አድርገን ነው የምንኖረው? በምን አይነት ሁኔታ ነው ተግተን የምንኖረው? በእውነት ለምንድን ነው የምንዘናጋው? እኛ እኮ አንዳንድ ጊዜ አገራችን በምድር ላይ ብቻ ያለ ነው የሚመስለን። ተስፋ ያላቸው ሰዎች አንመስልም። እኛ እኮ ተስፋ ያለን ሰዎች ነን። ይሄ ጊዜያዊ መኖሪያችን ነው። እኛ በተስፋ የምንኖር ነው። ምክንያቱም እግዚአብሔር ተስፋ የሰጠን ሰዎች ነን። ከላይ የሚመጣ ጌታን የምንጠብቅ ሰዎች ነን። አገራችን በሰማይ ነው። አገራችን በሰማይ ከሆነ ደግሞ በዚህ በምንኖርበት ጊዜ ለእግዚአብሔር ክብር እንዴት ነው የምውለው? ለእግዚአብሔር እንዴት ነው የምኖርለት? ለእግዚአብሔር ተለይቼ እንዴት ነው የምኖረው? እግዚአብሔርን እያስደሰትኩ እንዴት ነው የምኖረው? ክርስትና ማለት ቤተ ክርስቲያን መሄድ አይደለም። ክርስትና ማለት እኮ ማገልገል አይደለም። ክርስትና መጀመሪያ እግዚአብሔርን ማስደሰት፣ ከእግዚአብሔር ጋር መኖር ነው። ሐዋርያው በሮሜ መልእክት ምዕራፍ 13 ቁጥር 11 ጀምሮ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና፣ ሌሊቱም አልፏል፣ ቀኑም ቀርቧል።
እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ። ስለዚህ እነሆ በቶሎ እመጣለሁ ካለ ጌታ ከእንቅልፍ የምንነቃበት ጊዜ አሁን ነው። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል። ምክንያቱም ያ የዳንበት ያ ጌታ ሲመጣ fully consume ሲሆን ድነታችን፣ ኢየሱስ ክርስቶስ መጥቶ የዛን ጊዜ ያ የክብር ጌታ ሲመለስ፣ በክብር ሲመለስ የዛን ጊዜ የምናገኘው ፍጹም ደስታ፣ ያንን ነው ተስፋ እያደረግን መሄድ ያለብን። ዘመኑ አልቋል ወገኖቼ። ዛሬ የምታዩት ጦር፣ የጦርን ወሬ፣ ዛሬ ክርስቲያኖች መሰደዳቸው በቅርብ የወጣ፣ እዛው ፌስቡክ ላይ ለጥፈነዋል። በቅርብ የወጣ እንደውም ጥናት አለ። እስካሁን ድረስ ክርስቲያኖች በሚገርም ሁኔታ እየተሰደዱ እንደሆነ፣ በሚገርም ሁኔታ እየተቃጠለ ቤተክርስቲያናቸው የታረዱ እንደሆነ፣ እንደውም እስከ genocide ነው እስከ ማለት ድረስ መንግስታት ሊደርሱ እንዳሰቡ የእንግሊዝ የውጭ ጉዳይ ሚኒስትር ሲናገር ነበር። Unprecedented። ግን ይህን ሁሉ ግን በሚዲያ ላይ አታገኙትም። በ news media አይነግሯችሁም። News media ለምን? ክርስቲያን ሲታረድ፣ ክርስቲያን ሲገደል ማንም ግድ የሚል የለም። ሌላ ሃይማኖት ግን ሲነካ ሁሉ ሰው ነው የሚጮኸው። ይኸው ታያላችሁ እኮ በቃ የመሰደዳችን ዘመን እንደደረሰ፣ የመጨረሻው ዘመን እንደመጣ ታያላችሁ። ግን ጥያቄው ያለው ይሄ የመጨረሻው ዘመን ሲመጣ ሐሰተኛ ክርስቶስ ይገለጣል። ሰባት የመከራ ዘመናት አሉ እና በዛ ሰባት የመከራ ዘመናት ብዙ ሰዎች ይታረዳሉ። ከዛ በኋላ ነው ጌታ እንግዲህ በአፉ መንፈስ የሚያጠፋው ያ ሐሰተኛው ክርስቶስ፣ ሐሰተኛው ነቢይና አጋንንት መንፈሱ ማለት ነው። እና ይህ ሊገለጥ ደርሷል፣ ግን የሚከለክለው አሁን አለ ነው የሚለው። እና እዚህ ጋር ትጉ፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ፣ ዘመን ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል ስለሚል የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ነው የሚለው። የጨለማን ስራ እናውጣ፣ የስጋ ስራን እናስወግድ፣ ለጌታ እንኑር። ወገኖቼ፣ አንዳንድ ጊዜ ሰዎች ክርስትና በ conservative እና non conservative ብሎ ይላል። እንደዛ የሚባል ነገር የለም። ከዓለም ከወጣን፣ ከጨለማ ከወጣን፣ ከሰይጣን ግዛት ነፃ ከወጣን፣ እግዚአብሔር መንግስት ውስጥ ከገባን የእግዚአብሔር ነን። እግዚአብሔር መንግስት ስንገባ ደግሞ ጥለን የወጣነውን የሲኦልን፣ ጥለን የወጣነውን የዓለምን ኑሮ ደግሞ ልንኖር አይገባንም። ከዛማ ተዋጀን፣ ተዋጅተን እኮ በዋጋ ተገዝተን የእግዚአብሔር ሆነን። የእግዚአብሔር ከሆንን ደግሞ ለእግዚአብሔር ተለይተን እግዚአብሔር የሚፈልገውንና የሚወደውን ነገር እያደረግን፣ መንፈስ ቅዱስን እየታዘዝን፣ የስጋን ስራ እየገደልን፣ ሰይጣንንና ዓለምን እምቢ እያልን ለእግዚአብሔር ልንኖር በተቀደሰ ሕይወታችን የኢየሱስ ክርስቶስን መምጣት ልናቻኩል ግዴታ አለብን። ግን በኋላ ግን እንዳናፍር፣ ጌታ ሲመጣ የዛን ጊዜ እንዳናፍር ካሁኑ ተግተን፣ ካሁኑ በጣም እግዚአብሔርን እየፈራን ልንኖር ይገባናል። ኢየሱስ ክርስቶስ ስለዚሁ መምጣት፣ ስለ ጌታ መምጣት ሲናገር በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ፣ በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የመጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩል ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉትም ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩበትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩቱ ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ፣ ክፈትልን አሉት። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ብሎ ኢየሱስ ነገረን። አታውቁም፣ ንቁ፣ ትጉ። ዛሬ ወገኖቼ፣ ዛሬ ለዚህ ላዳነን ጌታ ልንኖር፣ ዛሬ ንስሐ ገብተን የጨለማን ስራ አውልቀን፣ ቅድም እንዳነበብኩላችሁ ሮሜ ላይ የጨለማን ስራ አውልቀን ለጌታ ልንኖር፣ ጌታን ልንጠብቀው፣ ጌታን ደስ ልናሰኘው ይገባናል። ተግተን ልንጠብቅ፣ ቅድም እንዳነበብኩላችሁ ሮሜ 13 ላይ ከእንቅልፍ የምትነሱበት ሰዓት እንደደረሰ እወቁ። ካመንበት ጊዜ ይልቅ መዳናችን ወደ እኛ ቀርቧል። ሌሊቱም አልፏል፣ ቀኑም ቀርቧል። እንግዲህ የጨለማ ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንመላለስ በአገባብ እንመላለስ። በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ። ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም። ምንድን ነው የጌታ ምኞት? የጌታ መንፈስ ምኞት እኔና እናንተ ሙሽራ ሆነን እንድንጠብቅ ነው። ሙሽራይቱና መንፈስ ቅዱስ ናቸው ና የሚሉት። ስለዚህ የጌታ ምኞት እኔና እናንተ ካለፊት መጨማደድ አምሮብን ጌታ ዳግም ሲመጣ የሚያገኘን ባሪያዎች፣ የተዋቡ በመንፈስ ቅዱስ በጽድቅ የተዋቡ ባሪያዎች ሆነን ያገኘን ዘንድ የጌታ ምኞት ነው። ጌታ ምኞቱን በእኔና በእናንተ የሚፈጽመው እኔና እናንተ ለመንፈስ ቅዱስ ተገዝተን ስጋችንን እየገደልን ዓለምንና ኃጢአትን እምቢ ብለን ተለይተን ለጌታ ስንኖር፣ ለጌታ ክብር ስንውል፣ እግዚአብሔር ለፈጠረን ነገር ስንውል የዛን ጊዜ እግዚአብሔር ይከብራል። ካለዛ ግን አንድ እግር በዓለም፣ አንድ እግር በቤተ ክርስቲያን፣ አንድ እግር በዓለም፣ አንድ እግር ወደዚህ እያልን ስንንገላወጅ ጌታ ይመጣና ያ የከፋው ቀን ይመጣና የዛን ጊዜ እድል ስጠኝ ማለት አይቻልም። እድል ተሰጥቶናል አሁን። ስለዚህ አሁን ለጠራን ጌታ፣ ለሞተልን ጌታ፣ ዳግም መጥቶ ለሚወስድን ጌታ እንኑርለት ወገኖቼ። ሌሎቹ ደግሞ ጌታን የማታውቁ፣ መዳን ምን እንደሆነ አላቅም፣ ቤተ ክርስቲያን ሄዳለሁ ለምትሉ መዳን አለ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ብትቀበሉ፣ ኢየሱስን ወደ ልባችሁ ብታመጡና ንስሐ ብትገቡ፣ ኃጢአታችሁን ብትናዘዙ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ክርስቶስ ያድናል። የዘላለም ሕይወት ይሰጣል። የዘላለም ሕይወት አገኛችሁ ማለት ወደ እግዚአብሔር መንግስት ገባችሁ ማለት ነው። ከፍርድ፣ ከኩነኔ፣ ከሲኦል፣ ወደፊት ከሚመጣው ከገሃነም ፍርድ ዳናችሁ ማለት ነው። ስለዚህ ኢየሱስ ክርስቶስን ተቀበሉ። ኢየሱስ ያድናል። እግዚአብሔር ይባርካችሁ። እንጸልይ እስቲ። እግዚአብሔር ሆይ እናመሰግናለን ስለዚህ ቃል። እባክህን የምንነቃበት ጊዜ ይሁን አሁን። ሕዝብህ ነቅቶ ለአንተ የሚኖርበት ጊዜ፣ ያንተን መምጣት የሚጠብቅበት ጊዜ ይሁን። እግዚአብሔር ላልዳኑ ደግሞ ጸልያለሁ። ልጅህን ኢየሱስን ተቀብለው የዘላለም ሕይወት ያገኙ ዘንድ መንፈስ ቅዱስ convict እንዲረዳቸው ጸልያለሁ። በጌታ በኢየሱስ ስም አሜን። ተባረኩልኝ።